በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቅና ሰማዕት ቅዱስ ዮሐንስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዮሐንስ ጻድቅ ወሰማዕት። ቅዱስ ዮሐንስ ከቀደመ ዘመን ከነበሩት ታላላቅ አበው አንዱ ሲሆን ሀገረ ሙላዱ መርባስ ትባላለች። ወላጆቹ እግዚአብሔርን የሚወዱ፣ ምጽዋትን የሚያዘወትሩና በበጎ ጎዳና የሚኖሩ ነበሩ። ነገር ግን ልጅ በማጣታቸው ምክንያት ፈጽመው ያዝኑ ይጸልዩ ነበር። በተለይ ለመጥምቁ ቅዱስ ዮሐንስ ልዩ ፍቅር ስለነበራቸው ዝክሩን ይዘክሩ፣ በስሙም ይማጸኑ ነበር። መጥምቁም ሰማቸው። ወደ ፈጣሪው ልመናቸውን በማድረሱ መልክ ከደም ግባት የተባበረለት ደግ ልጅን ወለዱ። እጅጉን ደስ ስላላቸው በአካባቢያቸውም የመጥምቁ ቅዱስ ዮሐንስን ቤተ ክርስቲያን በገንዘባቸው አነጹ። ሕፃኑን በመጥምቁ ስም ዮሐንስ አሉት። ጻድቁ ቅዱስ ዮሐንስ ገና ከልጅነቱ ጀምሮ ጸጋ እግዚአብሔር አድሮበታልና ሕይወቱ ግሩም ነበረ። በሕፃን ገላው ይጾም ይሰግድ፣ በልጅ አንደበቱም ተግቶ ይጸልይ ነበር። ወላጆቹ ወደ እረኝነት ባሰማሩት ጊዜም መፍቀሬ ነዲያን ነውና ቁርሱንና ምሳውን ለነዲያን እያበላ እርሱ ጾሙን ይውል ነበር። አባቱ የሚያደርገውን ሰምቶ ለማረጋገጥ ተከተለው። እንዳሉትም እናቱ ጋግራ የሰጠችውን ትኩሱን ዳቦ ለነዲያን ሲሰጥ አየው። ሊቆጣው ፈልጎ ዳቦ የታለ ቢለው ሕፃኑ ቅዱስ ዮሐንስ በአገልግሉ ውስጥ አለ ሲል መለሰለት። አባት ለመቆጣት እንዲመቸው አገልግሉን ሲከፍተው ግን ያየውን ማመን አልቻለም። በእግዚአብሔር ድንቅ ስራ ዳቦዎቹ ትኩስ እንደሆኑ ተገኙ። አባትም ወደ ቤቱ ወስዶ ልጄ አንተ የእግዚአብሔር ሰው ስለሆንክ እኛን ሳይሆን እርሱን አገልግል ብሎ ወደ ቤተ ክርስቲያን ላከው። በዚህም ምክንያት ቅዱስ ዮሐንስ በ12 ዓመቱ ወደ ትምህርት ገባ። በ6 ዓመታትም ብሉይን ከሐዲስ ጠነቀቀ። 18 ዓመት ሲመላው ደግነቱን ወደዋልና በግድ ቅስና ሾሙት። እርሱ ግን ለተወሰነ ጊዜ አስተምሮ ዘመዱ የሆነውንና ዲያቆኑን ቅዱስ ስምዖንን አስከትሎ መነነ። በዚያም በፍጹም ገድል ሲኖር ብዙ ተአምራትን ሰርቷል። አንድ ወታደር አንድ ዓይን ነው። አንድ ወታደር አንድ አይና ነው። ልባረክ ብሎ ሲጎነበስ የታወረች ዓይኑን የቅዱስ ዮሐንስ ልብሱ ቢነካት በርታለታለች። ከዚህ አልፎም ቅዱሱ ብዙ ድውያን ፈውሷል። ለምጻሞችን አድኗል። አጋንንትን ከማደሪያቸው ከሰው ላይ አሳዷል። ታዲያ አንድ ቀን የወቅቱ የአንጾኪያ ንጉሥ የቅዱስ ዮሐንስ ዜና ይሰማል። የእርሱ ልጅ ደግሞ አጋንንትን አድሮባት ስቃይ ላይ ነበረችና የሚያድናት አልተገኘም። ንጉሱ ጻድቁን አምጡልኝ ብሎ መልእክተኛ ሲልክ ቅዱስ ዮሐንስ ዳመና ጠቅሶ በዚያው ላይ ተጭኖ ከፍ አለ። ንጉሱ አይቶት ደነገጠ። አባ ዮሐንስ ግን እኔ ኃጢአተኛ የሆንኩ ሰው ለምን እንዲህ ትፈልገኛለህ? ብሎ ታማሚዋን አስጠራ። ጻድቁ እጆቹን አንስቶ ወደ ፈጣሪው ሲጸልይ በውስጧ ላይ ያደረው ሰይጣን ሕዝቡ እያዩት ከሆዷ በዘንዶ አምሳል ወጥቶ ሄደ። ንጉሱ ስለተደረገለት ውለታ ለቅዱስ ዮሐንስ ወርቅና ብር ብዙ ሽልማትም አቀረበ። አባቶቻችን እንዲህ አይነት ነገር አይወዱምና ቅዱሱ እንቢ አልወስድም አለ። ቅዱስ ዮሐንስ ሊሄድ ብሎ ሲነሳ ንጉሥ አባቴ ወድጄሃለሁ አትሂድ ብሎ የልብሱን ዘርፍ ጫፍ ያዘው። በቅጽበት ግን ዳመና መጥታ ነጥቃ ወሰደችው። የቀሚሱ ቁራጭም በንጉሱ እጅ ላይ ቀረች። እርሱም ቤተ ክርስቲያን አሳንጾ ያችን የተባረከች ጨርቅ በክብር አኑሯታል። ቅዱስ ዮሐንስና ቅዱስ ስምዖን ደቀ መዝሙሩ ግን ከብዙ የተጋድሎ ዓመታት በኋላ ሌላ ክብር መጣላቸው። ክርስቶስን ካዱ ለጣዖት ስገዱ የሚል ንጉሥ በመነሳቱም ሂደው በጌታችን ስም መሰከሩ። በገድል ተቀጥቅጠው በተቀጠቀጠ ገላቸው ላይ ግርፋት እሳት ታገሱ። በዚችም ቀን አንገታቸውን ተቆርጠው በሰማዕትነት አርፈዋል። ጌታችን ኢየሱስ ክርስቶስ በምልጃቸው ይማረን፣ ከበረከታቸውም ያድለን፣ አሜን። ሐምሌ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ አባ ዮሐንስ ሰማዕት ወጻድቅ፣ 2 ቅዱስ ስምዖን ደቀ መዝሙሩ፣ 3 አባ ኢሳይያስ ዘገዳመ አስቄጥስ፣ 4 አባ ገብርኤል ሊቀ ጳጳስ። ወርኃዊ ቅዱስ ያሬድ ካህን፣ 2 ቅዱስ ፋሲለደስ ሰማዕት፣ 3 ብፁዓን ኢያቄም ወሐና፣ 4 አቡነ ሐራ ድንግል ጻድቅ፣ 5 ማር ገላውዴዎስ ሰማዕት።
ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንን አንሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀብላችሁ በከንቱ ስጡ። በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ነሐስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና። ማቴዎስ 10 ቁጥር 7። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን። የቅዱሳንን ዜና ገድል እንድናገር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር።